የዝውውር መስኮቱ ትናንት ምሽት ተዘግቷል። ቸልሲ በሚገርም ሁኔታ የማንቸስተር ዩናይትዱን ተጫዋች ጀደን ሳንቾን አምጦታል። ከታዳጊነቱ ጀምሮ የቸልሲ ደጋፊ ሆኖ ያደገው ጀደን ሳንቾ አሁን በሚገርም ሁኔታ ስታምፎርድ ብሪጅ ደርሷል። በሚገርም ሁኔታ ቸልሲዎች እንግዲህ ያስፈረሟቸው ተጫዋቾች 24 ዓመት ላይ ያተኮሩ ናቸው። ጀደን ሳንቾ 24 ዓመቱ ነው። ጃኦ ፌሊክስ 24 ዓመቱ ነው። ፔድሮ ኔቶ 24 ዓመታቸው ነው። ሶስቱንም ተጫዋቾች በ24 ዓመት እድሜያቸውን ያስመጧቸው በጣም ጥሩ የሚባል ነው። በትክክለኛ እድሜ ለቡድኑ በቀጥታ ማገልገል የሚችሉ ናቸው። የሚጠብቁት ጊዜ የለም። ለሌሎች ለታዳጊዎቹ ደግሞ ልምድ ማካፈል የሚችሉ ይሆናል። ቸልሲዎች በዝውውሩ መጨረሻ ቀን ትሬቮር ቻሎባን ወደ ክሪስታል ፓላስ፣ ራሂም ስተርሊንግን ወደ አርሰናል እንዲሁም ደግሞ አርማንዶ ብሮሃን ደግሞ ወደ ኤቨርተን ልከዋል። ሌሎች ተጫዋቾች ግን አልለቀቁም። እንግዲህ አንደኛው ቤን ቺልዌል ነው። ምን እንደሚሆን እንግዲህ ከቡድኑ ጋር የሆነ ይቆያል ወይ የሚለውን የምናይ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ comment መስጫ box ላይ ስለ ጀደን ሳንቾ ከ1 እስከ 10 እስኪ ስጡት፣ ምን ያክል ይሆናል ብላችሁ ታስባላችሁ? እንደኔ እይታ ከ10ሩ 7 የሚሰጠው አይነት ተጫዋች ነው። ጥሩ የሚባል ዝውውር እንደሆነ በቸልሲዎች ዘንድ ይታመናል። ቸልሲና ኤንዞ ማሬስካ ይህንን ተጫዋች ለማስፈረም በደንብ ጥረት እንዳደረጉና ጥረታቸውም ተሳክቶ የቸልሲ ተጫዋች ሆኗል። ስለ ሳንቾ ስናስብ እንግዲህ እንደምታውቁት ለንደን የተወለደው፣ በሚገርም ሁኔታ 2000 ዓመተ ምህረት ላይ በጣም ጥሩ የሚባል ተጫዋች እንደሆነ ይታመናል። የለንደን እንደመወለዱ ቸልሲን በጣም በጥብቅ የሚደግፍ ተጫዋች ነበር። ከዛ የሚገርም ማንቸስተር ሲቲ የታዳጊዎች ማሰልጠኛ ማዕከል ነው ያደገው። ከዛ በኋላ ወደ ቦሩሲያ ዶርትመንድ ማቅናቱ የሚታወቅ ነው። ጀደን ሳንቾ ለቸልሲ የሚሰጠው ጥቅም ብዙ ነው። እንግዲህ አንደኛ በሚገርም ሁኔታ ከ top four ተቀናቃኛቸው ይሆናሉ ተብሎ የሚታሰቡት ዘንድሮ ማንቸስተር ዩናይትድ ነው ያመጡት። ማንቸስተር ዩናይትድ እና ቸልሲ በዝውውር መስኮቱ ላይ ተጫዋቾች ተቀያይረው ከማያውቁ እንግዲህ ባለፈው ሜሰን ማውንትና አሁን ጀደን ሳንቾ የሚሆን ይሆናል እንጂ ባለፉት ዓመታት በዝውውር መስኮቱ ላይ ብዙ ተጫዋቾችም ተቀያይረው ወይም ተሻሽጠው አያውቁም ነበር። ይህም የሚገርም ነው። ቸልሲዎች በቡድኑ ውስጥ እንግዲህ ልምድ ያላቸው proven የሆኑ፣ ማውሪዚዮ ፖቼቲኖ ሲለቅ የሰጠው አስተያየት አንዱ የነበረው ይሄ ነው። ልምድ ያላቸው ተጫዋቾች ለቸልሲ ያስፈልጋሉ። ስለዚህ የማጥቃት ክፍሉን ለማጠናከር ስለዚህ አሁን ወደ ዘጠኝ ተጫዋቾችን ወደ ማጥቃት ክፍሉ፣ ስምንት ተጫዋቾችን ወደ ማጥቃት ክፍሉ አሳድገዋል። ጥሩ የሚባል የማጥቃት ክፍል በ link up ላይ ይፈጠራል ተብሎ ይታሰባል። እንግዲህ በነ ኮል ፓልመር፣ ሮሚዮ ላቪያን በሲቲ ታዳጊ ማዕከል የሚያውቃቸውን የሚሆነው ስለዚህ መልሶ የሚያገኛቸው ይሆናል። መርሳት የሌለብን ከሱ የምንጠብቀው፣ ከጀደን ሳንቾ የሚጠበቀው እንደ ኔቶና ኖኒ ማዱዌኬ አይነት አጨዋወት አይደለም። ሁለቱም wing ኡን ማስፋት ላይ ጠንክረው የሚሰሩ አይነት ተጫዋቾች ናቸው። ከዛ ይልቅ ሙድሪክን መጨመር እንችላለን። እዚህ ላይ እንደ ኮል ፓልመርና ንኩኩ እንዲሁም እንደ ጃኦ ፌሊክስ አይነት ከመስመሩ ጠጋ ብሎ half space ኡ መጠቀም የሚችል አይነት ተጫዋች ነው። Inverted winger መሆን የሚችል ማለት ነው። ጥሩ የሆነ ተጫዋች እንደሆነ ይታመናል። እንግዲህ ጀደን ሳንቾን ስናስብ shooting እና ጎል ማግባት ላይ እንዴት ነው ያለው ብቃት በምንልበት ጊዜ ጥሩ የጎል እድሎችን መፍጠርና ጥሩ አጨራረስ እንዳለው ይታመናል። ነገር ግን ለተቃራኒ ወይም ለጓደኞቹ እድል መፍጠር ላይ በጣም የሚያተኩር፣ ጎሎችን ማስቆጠር ላይ ግን ማለትም እዛ ቦታ ላይ መገኘት ላይ ትንሽ ደከም ያለ ብቃት አለው። ከዛ ይልቅ ለጓደኞቹ እድሎችን መፍጠር ላይ፣ assist ማድረግ ላይ በጣም ጠንካራ ተጫዋች ነው። ይህ ማለት እንደ ኮል ፓልመር አይነት ጨራሽ አይደለም ለማለት ነው። Dribbling ስናይ በጣም real out and out dribbler አይደለም። ይህ ማለት ምን ማለት ነው? በመስመር እንደሚጫወቱት እንደ ፔድሮ ኔቶና እንደ ማዱዌኬ መስመሩን ጠብቆ የሚጫወት ሳይሆን ከ half space በ link up ላይ የሚጫወት እንደ ኮል ፓልመር ማየት እንችላለን። ክሪስቶፈር ንኩንኩ በቡንደስሊጋው እንግዲህ እንደምናውቃቸው ሁለቱም በቡንደስሊጋው ጥሩ ብቃታቸውን ያሳዩ ናቸው። ወደ ፕሪሚየር ሊጉ መጥቶ ክሪስቶፈር ንኩንኩ እንደተቸገረ ይታወቃል። ጀደን ሳንቾም ተቸግሯል። ነገር ግን በ link up ላይ የክሪስቶፈር ንኩንኩና እንዲሁም ደግሞ የጀደን ሳንቾንም ብቃት ማምጣት የሚቻል ነው። ጥሩ dribbler ነው። ነገር ግን ከመስመር ላይ መስመሩን ጠብቆ የሚጫወት ተጫዋች አይደለም። ይህ ማለት እንደነ እሱ የሚመሳሰለው almost ተመሳሳይ ባህሪ የሚኖረው እንደ በርናርዶ ሲልቫ መውሰድ እንችላለን። በሲቲ ቤት እንደ ፎደን አይነት ተጫዋቾች ናቸው። በመስመር እየተጫወተ እንጂ overlap የሚያደርግለት የመስመር ተከላካይን የሚፈልግ አይነት ተጫዋች ነው። በሁለቱ መስመር መጫወቱ ለቸልሲ ጥሩ የሚባሉ። ስለዚህ ኖኒ ማዱዌኬ በማይኖርበት ጊዜ ጀደን ሳንቾ በዛኛው በኩል ማየት ልንችል ይሆናል። ከዛ ውጭ በ10 ቁጥር ቦታ ከዛም ውጭ በ false nine መጫወት የሚችል ነው። ከኳስ ውጭ ያለው ጥረቱ እንግዲህ እና ከኳስ ጋር ምን ያህል ምቾትን ይፈጥራል በሚለው ደግሞ ስናየው በጨዋታ ላይ ከኳስ ጋር በጣም ጥሩ ብቃቶች አሉት። በ link up play ነው አሁንም በጣም ጥሩ የሆነ እድሎችን መፍጠር የሚችል ነው። ረጃጅም ኳሶችን ማቃበል እንደዚህ አይነት performance ኦች ግን የሉትም። ነገር ግን በአጭር ኳሶች ላይ በመቀባበል፣ dribble በማድረግ፣ space ኦችን በማንበብ ጥሩ ነው። እድሎችን መፍጠር ደግሞ ከኳስ ውጭ ግን ጀደን ሳንቾ ትንሽ ችግር ያለበት ነው። ከኳስ ውጭ በጣም የመከላከል ደካማ ብቃት አለው። ያንን ማሻሻል ይጠበቅበታል። ተመልሶ መከላከል ላይ በተለይ ይሄ star boy ሆኖ ያደገ ተጫዋች ነው። ለምሳሌ በማንቸስተር ሲቲ ቤት እንዲሁም ደግሞ በቦሩሲያ ዶርትመንድ ቤት star boy የነበረ ነው። ስለዚህ እድሎችን መጠቀም ላይ ማሻሻል ይጠበቅበታል። መከላከሉ ላይም ማሻሻል ይጠበቅበታል። እንግዲህ እነ ያማልን ማየት እንችላለን። ኮል ፓልመርን፣ ቡካዮ ሳካ ተመልሰው ሽፋን መስጠት ለተከላካዮቻቸው የሚጠበቅ ነው የሚሆነው። ይህንንም ከነሱ የምንጠብቅ ነው የሚሆነው። ሌላኛው በዚህ ብቃቱ ከቀጠለ ከኳስ ውጭ ያሉትን እድሎችን መፍጠር ላይ በምናይበት ደግሞ በጣም እድሎችን በመፍጠር ከፓልመርና እንደ ኦሊሴ ባይሆንም ጥሩ የሚባል ተጫዋች እንደሆነ በቸልሲዎች ዘንድ ይታመናል። በቁጥር እስኪ ጀደን ሳንቾ ምን ያክል ጎሎችን አስቆጥሯል ብለን ስናየው እውነት ቸልሲዎች የቦሩሲያ ዶርትመንዱን ጀደን ሳንቾ የሚያገኙ ከሆነ አትጠራጠሩ፣ በጣም ምርጥ ብቃቱን ያሳየበት በ21-20 season እንግዲህ በ38 ጨዋታዎች 16 ጎልና 20 assist አድርጓል። እንግዲህ በሁለት digit የገባ ተጫዋች እንግዲህ በጣም rare ናቸው። በሁለቱም ጥሩ ብቃቱን ከነ ሃላንድ ጋር ምርጥ ጊዜን አሳልፈው ነበር። አሁን በዚህኛው ቡድን ውስጥ እንዴት እናየዋለን? ከነ ኮል ፓልመር ጋር እንዲሁም ደግሞ ከነ ጃኦ ፌሊክስ ጋር እንዴት እናየዋለን የሚጠበቅ ነው የሚሆነው። በ21-22 ወደ ማንቸስተር በመጣበት ዓመት በ38 ጨዋታ 5 ጎል እና 3 assist፣ በሚቀጥለው ዓመት ደግሞ በ22-23 season 41 ጨዋታዎችን አድርጎ 7 ጎል እና 3 assist። አምና ጭቅጭቅ ውስጥ በነበረበት ጊዜ እንግዲህ ከ second half በኋላ ማለትም 24 ጨዋታዎችን አድርጎ በቡንደስሊጋው 3 ጎል እና 3 assist ኦችን ማድረግ ተችሏል። በቦታው እንግዲህ ቸልሲ በጣም ብዙ ተጫዋቾች እንዳላቸው ይታወቃል። እንዴት እንደሚያደርጉት ለኤንዞ ማሬስካ ከባዱን ስራ ሰጥቷቸዋል ማለት ይቻላል። የሚፈልጓቸው ተጫዋቾች መጥተዋል። ኮል ፓልመር፣ ማዱዌኬ ያሉ በግራ በኩል ብናይ፣ በመሀል በኩል ክሪስቶፈር ንኩንኩ፣ ጃኦ ፌሊክስ፣ ጃክሰን ይኖራሉ። ማርክ ጉዊን መርሳት የለብንም፣ ታዳጊ ነው ከሚል ውጭ። ከዛ ውጭ ሳንቾ፣ ሙድሪክ እና ኔቶ ይኖራሉ። የሳንቾ መምጣት ግን እንደ እይታ ሙድሪክን ትንሽ አስቸጋሪ ጊዜያቶች ውስጥ የሚከተው ይመስለኛል። ይህንን ተጫዋች ቸልሲዎች በውሰት ቢለቁት ኑሮ ጥሩ የሚሆን ይመስለኛል። ምክንያቱም የሳንቾ መምጣት ኔቶና ሳንቾ ለቦታው ቋሚ ለመሆን የሚፎካከሩ ይሆናል። ጃኦ ፌሊክስ በዛ ቦታ ላይ መጫወት ይኖራል። የፕሪሚየር ሊግ ጨዋታዎች ላይ ሙድሪክን ላናየው እንችላለን። ነገር ግን በኮንፈረንስ ሊግ ጨዋታዎች ላይ ሊጫወት ይችላል ብዬ አስባለሁ። ከዛም ውጭ በአማካኝ ክፍሉ እንዲሁም ደግሞ የክሪስቶፈር ንኩንኩና የጃክሰን የፌሊክስ ፉክክር፣ ጃክሰን ራሱ ከባድ ፉክክር በዘንድሮ የውድድር ዓመት ይጠብቀዋል ተብሎ ይታሰባል። ማሬስካ በጥብቅ እንደሚፈልጉት እንግዲህ የራሂም ስተርሊንግን መልቀቅ ተከትሎ እንግዲህ ሙሉ ክረምቱን የቡድኑ አካል እንደሆነ ሲነግሩት ቆይተው በቡድኑ በአመቱ መጨረሻ አካባቢ ግን የቡድኑ አካል እንዳልሆነ ነግረውታል። ይህንንም ተከትሎ ሌላ ተጫዋች ማምጣት ይፈልጉ ነበር። እንግዲህ ሳንቾ መጥቷል ማለት ነው። ጀደን ሳንቾ የሚጠበቅ ተጫዋች ይሆናል ተብሎ ይታሰባል። እንግዲህ ትንሽ አስቸጋሪ የሚያደርገው የሳንቾ ወደ እንግሊዝ ከመጣ በኋላ ደካማ ብቃቶቹን ማሳየቱን ተከትሎ በተለይ ደግሞ ከአኗኗር style ኡ የተነሳ ትንሽ ተቃውሞና መጥፎ ጊዜያቶችን በማንቸስተር ዩናይትድ እንዳሳለፈ ይታወቃል። ለማንቸስተር ዩናይትድ almost ሳንቾን ማጣት ማለት ጥሩ የሚባል ሁኔታ ነው። ምክንያቱም ከአሰልጣኙ ጋር መግባባት አልቻሉም። ለቸልሲም ጥሩ የሚባል ነው። እንግዲህ ቸልሲ በሚቀጥለው የውድድር ዓመት 20 እስከ 25 ሚሊዮን ፓውንድ ከፍሎ የዚህን ተጫዋች በብቃቱ የተያያዘ ሆኖ ማለት ነው፣ maximum ደካማ ብቃት ካሳየ በ20 ሚሊዮን ፓውንድ የመግዛት ግዴታ ስለሆነ ከፍተኛ ጥሩ አቋም ካሳየ እስከ 25 ሚሊዮን ፓውንድ ቸልሲዎች ይከፍላሉ። ጥሩ የሚባል ነው። ገና 24 ዓመቱ ላይ የሚገኝ ነው። ነገር ግን እውነት ለእንግሊዝ ፕሪሚየር ሊግ ይሆናል ወይ ይህ ተጫዋች? ብዙ ተጫዋቾችን አይተናል። ከሌሎች ሊጎች ላይ ጥሩ ሆኖ መጥተው በእንግሊዝ ፕሪሚየር ሊግ ላይ ምርጥ ብቃታቸውን ያላሳዩ ባለፉት ዓመታት በእንግሊዝ ፕሪሚየር ሊግ ተጫውተዋል። ወይስ የአሰልጣኙ ችግር ነው ወይ? በተለይ በሶልሻየር፣ በኤሪክ ቴንሃግ ስር የልጁን ብቃት አላየነውም። የ psychological ችግር ነበረበት ተብሎ እንግዲህ ወደ አያክስ እና ተመልሶ ዶክተሮችን በኔዘርላንድ ሲያገኝ ነበር። ስለዚህ እነዚህ ሁሉ ተያይዘው የጀደን ሳንቾ ጉዳይ አሳሳቢ ይመስላል። ቸልሲ ከባድ risk እንደወሰደ ይታያል። ግን ጀደን ሳንቾ ምርጥ ከሆነ ደግሞ በጣም ጥሩ የሚባለው ደግሞ በቸልሲ ቤት ትልቁን ጫና እሱ ላይ አለመሆኑ ነው። ምክንያቱም ጥሩ ብቃታቸውን የምናውቃቸው እነ ኔቶ፣ ጃክሰን እና ፓልመር አሉ፣ ፊሊክስም፣ እነዚህ ሁሉ የጋራ የሆነ link up play በመፍጠር የሚወደው ክለብ ስለሆነ ራሱን ብቃቱን ለማሳየት ጠንክሮ ይሰራል ተብሎ ይጠበቃል። ነገር ግን risk ያለው ነው። እንግዲህ high risk high reward የሚባል ነው። ከባድ ችግርና ጥሩ እድልንም ይዞ የሚመጣ ነው። ሁለቱን ካቶ ቸልሲዎች ይህንን ሁኔታ ላይ የመወሰን ግዴታ ይጠበቅባቸዋል።
ቸልሲ በዝውውር መስኮት መጨረሻ ላይ ኦሲሜንን ለማዘዋወር ጥረት አድርገው ነበር። ነገር ግን የኦሲሜን ጉዳይ 300 ሺህ የጠየቀው፣ እንግዲህ ቸልሲዎች ያንን ለመክፈል ፈቃደኛ አይደሉም። ይህ ደግሞ ልክ ይመስላል። ቸልሲ ከዚህ በኋላ እንደ በፊቶቹ ከባባድ ውሳኔዎችን የሚወስኑ አይነት ተጫዋቾችን ማምጣትና risk ኡን መውሰድ አልፈለጉም። ይህ ጥሩ የሚባል ነው። እንግዲህ ቸልሲዎች በዝውውር መስኮቱ ላይ በቶሲን አዲባዮ የጀመሩትን ሬናቶ ቬጋን እንዲሁም ደግሞ ፊሊፕ ዮርገንሰንን በተከላካይና በበረኝነት በኩል አስፈርመዋል። አማካኝ ላይ ዱዋንስ ቤሪያልን ጨምረዋል። አጥቂ ላይ ጃኦ ፌሊክስን እንዲሁም ደግሞ ሳንቾን እና ፔድሮ ኔቶን ጨምረዋል። ስለዚህ በጣም ጥሩ የዝውውር መስኮት ነው ያሳለፉት። አሁን ጨዋታው ሁሉ ነገር ወደ ኤንዞ ማሬስካ የሚዞር ይሆናል። በዝውውር መስኮቱ ላይ ያሳዩትን የቸልሲዎችን ብቃት በፕሪሚየር ሊጉ ላይ ማሳየት፣ እስከ top four ድረስ ያለውን ሁኔታ መፋለምና ማሸነፍ ይጠበቅባቸዋል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ውድ አድማጮቻችን፣ በእናንተ እይታ ከ10ሩ ስንት ሰጡታላችሁ? 7 የሰጠሁበት ምክንያት ምንድን ነው ብትሉኝ በጣም maximum ያለበት አይደለም፣ ደካማም ብቃት ላይ የሚያሳይ ተጫዋች እንዳልሆነ ይታወቃል። ስለ ቸልሲ risk አለው። ተጫዋቹን በጣም ብቃቱን በመጠቀም እስከ 8ም ድረስ ይደርሳል። እናንተስ በእናንተ እይታ ጀደን ሳንቾ እንዴት አገኛችሁት? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።